وفي هذا በዚህ ሐዲስ ውስጥ دليل መረጃ አለ على أنه ينبغي لنا ለእኛ ተገቢ መሆኑ نحن المسلمين እኛ ሙስሊሞች። ይህንን ቀጣዩን በሚገባ አዳምጡት፣ ጠቃሚያችን ነው። ሁሉም ጠቃሚ ከመሆኑ ጋር አንዳንዱ ደግሞ ባለማወቅ የተዘፈቅንበት ነገር ስለሆነ ራሳችንን እናስተካከል ዘንድ ይጠቅመናልና ማለት ነው። وفي هذا دليل على أنه ينبغي لنا نحن مسلمين أن نغيظ الكفار بالقول وبالفعل لأن هكذا أمرنا. ከዚህ የምንረዳው እኛ ሙስሊሞች ተገቢያችን ነው أن نغيظ الكفار ከሃዲያኖችን ልናበሳጫቸው፣ ልናስቆጫቸው፣ ውስጣቸው እርር እንድል፣ ውስጣቸው ምን ልበለው ውስጣቸው እርር ብግን ነው የሚባለው አማርኛ ስክን እንዲሉ ማለት ይሄ ገይዝ የሚባለው ነገር ውስጣቸው እንዲቃጠል ማድረግ ማለት ነው። ውስጣቸው እንዲቃጠል ማድረግ ከሃዲያኖችን ለእኛ ተገቢ ነው። بالقول በንግግርም ሆነ وبالفعل በተግባር፣ በንግግራችንም በአንደበታችን በመናገር በተግባራችን እንዲቃጠሉ ማድረግ አለብን። በአጠቃላይ ከሃዲ ማንም ማንም لأن እኛ هكذا ልክ በዚህ መልክ أمرنا ታዘናልና በንግግርም ይሁን በተግባር ማለት ነው። ከሃዲያኖች እንዲበሳጩና እንዲናደዱ እንዲቃጠሉ ውስጣቸው እርር ብግን እንዲሉ ማለት ነው በማድረግ በንግግርም በተግባርም ታዘናል። قال الله سبحانه وتعالى يا أيها النبي جاهد الكفار والمنافقين واغلظ عليهم። አንተ ነቢይ ሆይ جاهد الكفار ከሃዲያኖችን ታገላል፣ والمنافقين ሙናፊቆችን አስመሳዮችንም ታገላቸው፣ ሁለቱንም ማለት ነው። ኩፋሮችንም ሙናፊቆችንም ታገላቸው። واغلظ عليهم በእነሱ ላይም ጨክን አለ አላህ፣ ጨካኝ ሁንባቸው። واغلظ عليهم ርህራሄ የሚባል ነገር እንዳይሰማ፣ እዝነት መለስለስ የሚባል ነገር እንዳይሰማ واغلظ عليهم ጨክን አለ አላህ عز وجل በከሃዲያኖች ላይ በሙናፊቆች ላይ። እስላም ይህንን ያስተምራል። በከሃዲ ላይ ብርቱ እንድትሆን፣ በሙናፊቅ ላይ ጀግና እንድትሆን፣ እንዳትደራደር፣ ልፍስፍስ እንዳትሆን፣ نعم በንግግርም ሆነ በተግባር نعم እነሱን መታገል እንዳለብንና እነሱን ላይ ጨካኝ መሆን እንዳለብን ማለት ነው ኢስላም የሚያስተምረን። وقال الله تعالى ولا يطؤون موطئا يغيظ الكفار ولا ينالون من عدو نيلا إلا كتب لهم به عمل صالح። ሱረት ተውባ ላይ الله عز وجل ይላል ولا يطؤون አይረግጡም ይላል። ማን? አማኞች። ولا يطؤون በእግሮቻቸው አይረግጡም፣ موطئا የተለያዩ ስፍራዎችን ማለት ነው። የተለያዩ ስፍራዎችንና ቦታዎችን ሙስሊሞች ማለት ነው በእግራቸው አይረግጡም። يغيظ الكفار ከሃዲያኖችን የሚያስቆጭና የሚያበሳጭ ሆነ። ولا ينالون አያገኙም፣ من عدو ከጠላቶቻቸው ማለት ነው አንድ ነገር አያገኙም። መግደል ሊሆን ይችላል፣ ማቁሰል ሊሆን ይችላል ከሃዲያኖችን ማለት ነው። ከጠላቶቻቸውም የሚጎዳን ነገር አያገኙም። إلا كتب لهم ለእነርሱ የሚጻፍላቸው የሚከተብላቸው ቢሆን እንጂ به በዛ ማለት ነው። የከሃዲያኖችን ቦታ በእግራቸው ሲረግጡት ከሃዲዎች የሚበሳጩ ከሆነ ያው ምንድን ነው ተግባር ማለት ነው። ቦታቸው ላይ ብቻ ስለረገጡ ነው። እንዲሁም ደግሞ ولا ينالون من عدو نيلا የሚጎዳ የሆነ ነገር ከከሃዲያኖች መግደል ሊሆን ይችላል፣ ማቁሰል ሊሆን ይችላል። ይህንም አያገኙም إلا كتب لهم به በዚህ ድርጊታቸው የሚጻፍላቸው ቢሆን እንጂ عمل صالح መልካም ስራ የሚጻፍላቸው ቢሆን እንጂ። ሱብሓነላህ ከሃዲዎችን የሚያበሳጭ ነገር ንግግርም ይሁን ተግባርም ይሁን በእግርህም የምትረግጥ ቦታ የሆነ ቦታን በመርገጥም ይሁን የሚያበሳጫቸው ከሆነ ለአንተ ምን ይጻፍልሃል? عمل صالح። ሱብሓነላህ። ስለዚህ ነው عمل صالح መልካም ስራ የሚባለው አውጁሁ በጣም በርካታ ነው የሚሉት ዑለማዎች። ለዚህ በሶላት፣ በዘካ፣ በጾም፣ በተለያዩ ነገር የሚገደብ ነገር አይደለም። ዒባዳ نعم جامع ነገር كل الأقوال والأفعال الظاهرة والباطنة التي يرضاها الله عز وجل الله የሚወደው ነገር ከሆነ ንግግርም ይሁን ተግባርም ውጫዊ ሊሆን ይችላል ውስጣዊ የዒባዳ ዘርፉ በጣም ብዙ ነው። ይህ ያው ራሱ ተመልከት፣ አማኞች ማለት ነው ከሃዲያኖችን የሚያስቆጭ የሆነን ቦታ በእግራቸው ሲረግጡት ለአላህ የአላህ ለአማኞች عمل صالح ይከተብላቸዋል። ከካህዲያኖች የሆነ ነገር አያገኙም ከሃዲያኖችን መግደል ሊሆን ይችላል። ከሃዲያኖችን ማቁሰል ሊሆን ይችላል። የሆነ ነገር አያገኙም። አሁንም በዛ ለነሱ የሚጻፍላቸው የሚከተብላቸው ቢሆን እንጂ ዐመል ሷሊሕ። طيب ومن المؤسف ይላሉ። ይሄ ነው ተከታተሉ ሰልኳቸው። ومن المؤسف እጅግ በጣም የሚያሳዝነው ነገር አሉ أن منا ከኛ መካከል ከሙስሊሞች መካከል من يدخل عليهم السرور والفرح በካሃዲያኖች ከሃዲ ከተባለ አይሁድም ይሁን ነሳራም ይሁን ወሰንይም ይሁን እሳት አምላክም ይሁን ማንም ማንም ከሃዲ ከሃዲ። ومن المؤسف እጅግ በጣም የሚያሳዝነው ነገር አሉ أن منا ከኛ ውስጥ መን ሰው አለ يدخل የሚያስገባ የሆነ عليهم በከሃዲያኖች ላይ السرور ደስታንና والفرح ፈረሕን ልባቸው ውስጥ እንዲገባ የሚያደርጋለ፣ እንዲንቦሻቦሹ ያደርጋቸዋል፣ እንዲደሰቱ ያደርጋቸዋል። አይና ይሄ እጅግ በጣም የሚያሳዝን ድርጊት ማለት ነው። ከሙስሊሞች የማይጠበቅ ሙስሊሞች ማድረግ ያለባቸው ከሃዲያኖች እንዲበሳጩ ናም እንዲናደዱ የሚያደርግ ነው ከአማኝ የሚጠበቀው ማለት ነው። ነገር ግን የሚያሳዝነው ከኛ ሰው ከኛ ውስጥ ማለት ነው ከፊሉ أن منا من يدخل عليهم السرور والفرح وربما يشاركهم አንዳንዱ ደግሞ ሙሻረካ የሚያደርጋል የሚሳተፋል في أعيادهم الكفرية ኩፍርያ በሆነው በዓላቸው ውስጥ አብሮ የሚሳተፋል። التي እነኛ አዕያዶቻቸው በዓሎቻቸው لا يرضاها الله አላህ ስብሓነሁ ወተዓላ የማይወዳቸው የሆኑ አላህን የማይወዳቸው የሆኑ አላህን የሚያስቆጡ የሆኑ በዓሎቻቸው ላይ የሚሳተፉ የሆኑ ሰዎች አሉ። ደስታን በልባቸው ላይ ማስገባት ብቻ ሳይሆን የሚሳተፍም ሙሻረካ የሚያደርጋለ። وربما يشاركهم في أعيادهم الكفرية التي لا يرضاها الله بل يسخط عليها አላህ ስብሓነሁ ወተዓላ የሚጠላው የሆነን ማለት ነው። እናቴ፣ አባቴ፣ አክስቴ ስለሆነች አጎቴ፣ ጎረቤቴ፣ ባልንጀራዬ፣ የሥራ ጓደኛዬ የሚባል ነገር የለም በኢስላም። የተለያየ ኮተትን አትደርድር። ከሃዲ ከሃዲ ነው። ከሃዲ የአላህ ስብሓነሁ ወተዓላ ጠላት ነው። የአማኞች ጠላት ነው። የነቢያቶች ጠላት ነው። የመላኢካዎች ጠላት ነው። የስዲቆች፣ የሹሃዳዎች፣ የሷቂ ሁሉም ጠላት ነው። ጠላት አድርገህ ነው መያዝ ያለብህ ማለት ነው። እሱ ነዓም በኩፍር ያዘለ በሆነው ማለት ነው በዓሉ ሲገለገል ማለት ነው። ይህን በዓሉን አልኩፍርያ የሆነውን በዓሉን ዒዱን ሲያከብር ሙሻረካ ማድረግ ደግሞ በጣም ከባድ ነው። በጣም ከባድ ነው። ወደፊት ምን እንደሚሉ ዑለማዎች እናያለን። طيب بل يسخط عليها والتي يخشى እነኚህ በዓሎቻቸው የከሃዲያኖች በዓሎቻቸው ማለት ነው የሚያስፈሩ የሆኑ أن ينزل العذاب አላህ ቅጣትን ያወርድባቸዋል ተብሎ عليهم በእነሱ ላይ وهم እነሱ يلعبون እየተጫወቱ بهذه الأعياد በእነኚህ ዒዶቻቸው ላይ ኩፍርያ በሆኑ በዓሎቻቸው ላይ እየተጫወቱ ያለ አላህ ስብሓነሁ ወተዓላ የቅጣት ዝናብ ያዘንባቸዋል ተብሎ የሚያሰጋ በሆነው በዓላቸው ላይ አብረው የሚሳተፉ ሰዎች መኖራቸው من المؤسف እጅግ በጣም የሚያሳዝን ነገር ነው። يوجد من الناس ከሰዎች ውስጥ ይገኛል። يوجد من الناس ከሰዎች ውስጥ ይገኛል። والعياذ بالله አላህ ይጠብቀንና من لا قدر للدين عنده ለዲኑ ማለት ነው ምንም ቦታ የሌለው ማለት ነው። من لا قدر للدين عنده ለዲኑ ምንም አይነት ቦታ የሌለው ሰው ይገኛል። يوجد من الناس والعياذ بالله ለዲኑ ግድየለሽ የሆነ ሆዳም ማለት ነው። ለሆዱ ያደረ የሆነ ነዓም ጧት ማታ የሚያሳስበው የራሱ ገቢው የገቢው ምንጭ ሊሆን ይችላል። የራሱ ህይወቱ ብቻ የሚያሳዝነውና የሚያጨናንቀው የሆነ ሰው አለ። من لا قدر للدين عنده ለዲኑ ማለት ነው ለእምነቱ ለዲኑ ምንም ቦታ የሌለው ግምት የማይሰጥ የሆነ ማለት ነው። كما قال ابن القيم رحمه الله تعالى ابن القيم እንዲህ ሲሉ እንደገለጹት ሁሉ في كتابه أحكام أهل الذمة أحكام أهل الذمة የሚባል ኪታብ አላቸው ኢብኑል ቀይም رحمه الله تعالى። እዚህ ኪታባቸው ላይ ኢብኑል ቀይም አላህ ስብሓነሁ ወተዓላ ይዘላቸውና أحكام أهل الذمة أهل الذمة ብሎ ማለት ግብር እየገበሩ በሙስሊሙ ቁጥጥር ሆነው ግብር እየገበሩ የሚኖሩ የሆኑ ከሃዲያኖች ማለት ነው። እነሱ ራሱን የቻለ አሕካም አላቸው። ሙስሊሙ ጋር ሲኖሩ ምን ማድረግ እንዳለባቸው፣ በሙስሊሙ ውስጥ ተንበርክከው ሲኖሩ ምን ማድረግ እንዳለባቸው የሚገልጸው ከሆነው ኪታባቸው ላይ እብኑል ቀይም رحمه الله تعالى ምን ላሉ? من ليس عنده قدر للدين يشاركهم في الأعياد ويهنئهم አሉ። الله أكبر። من ليس عنده من ሰው አሉ ليس عنده እርሱ ጋር የሌለው የሆነ ሰው አሉ። እርሱ ጋር የሌለው የሆነ ሰው ልቡ ላይ ማለት ነው قدر للدين ለዲኑ ማለት ነው ምንም ቦታ የማይሰጥ የሆነ አለ። ለዲኑ ምንም አይነት ቦታ የማይሰጥ የሆነ ሰው يشاركهم ይሳተፋል في الأعياد ከሃዲያኖች እነኛን እነማን እነኚህ ዚማዎቹ ማለት ለሙስሊሙ ተንበርከከው የሚኖሩት እንኳን እስላምን አይዋጉት። ለምን ግብር እየገበሩ ነው፣ ተዋርደው ነው የሚኖሩት። ምክንያቱም የተናገሯቸው أحكام أهل الذمة ነው አይደል? እንደዚህ እስላምን እያንቋሸሹ እስላምን እየወጉት እንኳ አይደለም፣ የበታች ነው ተዋርደው የሚኖሩ የሆኑ ከሃዲዎችን በተመለከተ ግብር እየገበሩ የሚኖሩት ማለት ነው። من ليس عنده قدر للدين ዲን ላይ ምንም አይነት ደረጃ የሌለው ለዲኑ ቦታ የሌለው ልቡ ላይ ክብር ለዲኑ ክብር የማይሰጥ يشاركهم ከነሱ ጋር ይሳተፋል አሉ في الأعياد በዓሎቻቸው ላይ ويهنئهم እንኳን አደረሳችሁ ይላቸዋል። الله أكبر። መልከት እነኚህ የሱና ዑለማዎች የሱና አንበሶች نعم የተውሂድ አንበሶች የሚሉትን ሰምተህ ዋቂዑ አገራችን ላይ እየተደረገ ያለውን ስታይ እንግዲህ ማን ባጢል ላይ እንዳለ ማን ሐቅ ላይ እንዳለ ይለይልሃል ማለት ነው። የከሃዲያኖች በዓሎች ሲመጡ ምንድነው እየተደረገ ያለው ሀገራችን ላይ? አሁንማ ቤተክርስቲያን ሁሉ ቤተክርስቲያን ነው ወላ የሚያከብሩበትን ቦታ ይጠርጉላቸዋል አሉ። እንደዛ ይመራል እ የዛን ደግሞ አኗኗር ይነጽዳል። ሱብሃንአላህ ተመልከት። ይሄ ደግሞ በቃ ከተህኒአው አልፎ ማለት ነው። በቃ እንዲመቻቸው እነሱ አብሮ በዓላቸው ይበልጥ ውበት እንዲጨምር አይደለ እያደረጉ ከጎናቸው ቁመው እየጠረጉላቸው ማለት ነው። أعوذ بالله من هؤلاء الأشرار نسأل الله السلامة والعافية الله يكفينا من شرورهم። والله በስም ነው የተለየ ነው። من ليس عنده قدر للدين ተመልከት። አሁን ለዲኑ ስብሓን ትልቅ ቦታ የሚሰጥ ለዲኑ ትልቅ ግምት የሚሰጥ ከሃዲያኖች አዕያድ በዓሎች ላይ ሙሻረካ ያደርጋል። ለዲኑ ግን من ليس عنده قدر للدين ለዲኑ ቦታ የሌለው ግድየለሽ የሆነ ሰው ማለት እሱ يشاركهم في الأعياد አዕያዶቸው ላይ አዕያድ ላይ ሙሻረካ ያደርጋሉ ይሳተፋል አሉ። ويهنئهم እንኳን አደረሳችሁ ይላቸዋል። أحكام أهل الذمة አንደኛው ሙጀለድ 441 ቁጥር ላይ ማለት ነው። هذا ምንድን ነው የሚሉት ዑለማዎች تأييد للبدع وتشجيع عليها وإقرار لهم። ምን ማለት ነው? አሁን እንኳን አደረሳችሁ ማለት ሙሻረካ ማድረግ ምንድን ነው? ይህን አዲስ የፈጠሩትን ፈጠራ ምን ማድረግ ነው? ማጠናከር። በዛ ላይ ደግሞ እነሱን ምን ማለት ተሽጂዕ እንዲበረታቱ ማድረግ፣ ወከዛሊክ ኢቅራሩ ለሁም ይህን ባጥላቸው ምን ማድረግ ነው? ማጽደቅ፣ መቃወም ሳይሆን ማጽደቅ አለበት። ቃለ ኢብኑል ቀይም እዛው አህሉ ማነው አሕካሙ አህል ዚማ ከሰኝ ኪታባቸው ላይ ምን ይላሉ? ሪያድ ሷሊሂን ላይ የለም ይሄ ሸርሁ ላይ ማለት ነው። قال ابن القيم وأما التهنئة بشعائر الكفر ይላል المختصة به فحرام بالاتفاق። التهنئة እንኳን አደረሳችሁ ማለት بشعائر الكفر المختصة به ኩፍር የሚገለጽባቸው የሆኑ ሻዒሮች መገለጫዎች አሉ። የከሃዲያኖች በዓል ማለት እምነታቸውን የሚገልጽበት የሆነ ማለት ነው። እዚህ ላይ እንኳን አደረሰ ማለት فحرام بالاتفاق በዑለማዎች የጋራ ስምምነት ሐራም ነው አሉ። مثل أن يهنئهم ምሳሌ አለ እንኳን ደስ አላችሁ ማለትን ይመስል بأعيادهم በተለያዩ በዓሎቻቸው ላይ وصومهم ጾማቸውንም ገና ሲገባ ሊሆን ይችላል ሲጀምሩ ሲጨርሱም ሊሆን ይችላል። አሁንም እዚህ ላይ ጾማቸውን ሲጀምሩም ሲጨርሱም እንኳን አደረሳችሁ የሚላቸው ከሆነ كذلك ከተለያዩ በዓሎቻቸው ላይ እንኳን አደረሳችሁ። ይሄ ምንድን ነው? ይሄ شعائر الكفر የኩፍር መገለጫ المختصة به በኩፍር የተገደበ የሆነ የኩፍር መለያ በሆነው ላይ እንኳን አደረሳችሁ ብሎ ማለት ይህ በዑለማዎች የጋራ ስምምነት ሐራም ነው አሉ።
فيقول አሉ ሲናገሩ عيد مبارك عليك ይለዋል። عيد مبارك عليك ይችን ቃል መናገር የሚመስል فهذا አሉ إن سلم فاعله፣ ይህን አዳምጡት። إن سلم فاعله ማነው? إن سلم قائله، إن سلم قائله عيد مبارك عليك ሲለው ከሃዲ ለሆነ ሰው በሀገራችን ምን ማለት ነው? አማርኛ እንኳን ምንድን ነው? እንኳን ደስ አላችሁ አይደል? እንኳን አደረሳችሁ፣ እንኳን ደስ አላችሁ ምሳሌ መልካም በዓል እንመኝላችኋለን፣ መልካም በዓል ያድርግላችሁ። ይችን ቃል ለከሃዲያን የሚናገር የሆነ ሰው إن سلم قائله من الكفر፣ ይችን ቃል የሚናገር ሰው ከክህደት ካመለጠ፣ ካፊር ከመሆን ካመለጠ አሉ فهو من المحرمات፣ من المحرمات ሆኖ ምንም አያጠራጥርም። እንደው ካፊር ከመሆን ካመለጠ ይላሉ። ገብቷችኋል? አሁን በጀዝም አድርገው ካፊር ነው አላሉ፣ ግን إن سلم አሉ። فهذا إن سلم قائله من الكفر ከክህደት ከዳነ ካመለጠ فهو من المحرمات وهو بمنزلة أن تهنئه بسجوده للصليب፣ ልክ ለመስቀል ማለት ነው። ከሃዲ የሆነ ሰው ካፊር ማለት ነው። ለመስቀል ስጁድ ሲያደርግለት ተህኒአ ልክ እንደማድረግ ነው። እንኳን ደስ አለ ብለህ ለመስቀል እየሰገደ ያለ አንድ ከሃዲ ለመስቀል እየሰገደ ያለ ተህኒአ እንደማድረግ ነው። የተለያዩ በዓሎቻቸው ሲመጡ እንኳን አደረሳችሁ ብሎ ማለት። ይህንን ቃል የሚናገረው ሰው إن سلم قائله من الكفر ከክህደት ካመለጠ ከሃዲ ካልሆነ ማለታቸው ነው። فهو من المحرمات ሐራም ከሆኑ ነገሮች መሆኑ ምንም አያጠራጥርም አሉ። ምንም አያጠራጥርም አሉ። وهو بمنزلة أن تهنئه بسجوده للصليب ይላሉ أحكام أهل الذمة ከሰኝ ክታባቸው ላይ እብኑል ቀይም رحمه الله تعالى። በወቅታችን እየተደረገ ያለውን ቢያዩ ምን ይሉ ይሆን እነኚህ ዑለማዎች? طيب ወደ ርዕሳችን እንመለስ። እብኑል ቀይም رحمه الله تعالى እንግዲህ من ليس عنده قدر للدين يشاركهم في الأعياد ويهنئهم ብለዋል። ዲኑ ላይ ምንም አይነት ቦታና ለዲኑ ክብር የማይሰጥ የሆነ ሰው እነሱ ጋር ሙሻረካ ያደርጋል፣ ዒዳቸው ላይ በዓሎቻቸው ላይ ይገኛል ብለዋል። እንኳን አደረሳችሁ ይላቸዋል ብለዋል። وكيف يدخل السرور على أعداء الله وأعدائك፣ እንዴት وكيف يدخل السرور አማኝ የሆነ ሰው ደስታን እንዴት ነው ከሃዲያኖች على أعداء الله አላህ سبحانه وتعالى ጠላቶች ልብ ውስጥ የሚያስገባው፣ وأعدائك የራስህ ያንተው ጠላቶች ላይ እንዴት ነው ደስታን የምታስገባው? وكيف يدخل السرور على أعداء الله وأعدائك በአላህ ጠላቶች ልብ ላይና በአንተም ጠላቶች ልብ ላይ እንዴት ነው ደስታን ልባቸው ላይ እንዲገባ የምታደርገው? أدخل عليهم በእነሱ ላይ ማስገባት አለብህ ما يحزنهم እንዲተክዙና እንዳዝኑ የሚያደርግ ነገር፣ ويغيظهم እንዲበሳጩና እንዲቆላጩ የሚያደርግ ነገር ነው ማስገባት ያለብህ። ሸሪዓ ይሄ ነው የሚያዘው። يا أيها النبي جاهد الكفار والمنافقين واغلظ عليهم። ይሄ ነው كيف የአላህን ጠላቶችና የራስህን ጠላቶች ማለት ነው እንኳን አደረሳችሁ እያልክ ሽርክ ኩፍር በሆነው በዓላቸው ማለት ነው እንዴት ነው ደስታ ልባቸው ውስጥ የምታስገባው? أدخل عليهم ما يحزنهم አሉ ويغيظهم የሚያበሳጫቸው እንዲናደዱ የሚያደርግ ነገር ነው ማስገባት ያለበት። وأدخل عليهم በእነሱ ላይ አስገባባቸው أشد ما يكون من الضيق እንደው ልባቸው እንዲጨናነቅ የሚያደርግ ነገር እጅግ በጣም ብርቱና ጠንካራ የሆነውን ነው ታግለህ ልባቸው ውስጥ እንዲገባ ማድረግ ያለብህ በተግባርም ይሁን በንግግር። وأدخل عليهم أشد ما يكون من الضيق هكذا أمرنا በዚህ መልክ ነው የታዘዝነው ይላል። ሱብሓነላህ እኛ የታዘዝነው በዚህ መልክ ነው። አልቀውሉ ሙፊድ ላይ ታስታውሱ ከሆነ ሼኽ ኢብኑ ዑሰይሚን ኪታቡ ተውሂድ ሸርህ ላይ ማለት ነው ቀውሉ ሙፊድ ስንቀራ ታስታውሳላችሁ። ኢማሙ አሕመድ ረሒመሁላህ አንድ ነስራኒ በአጠገቤ ሲመጣ ሲያልፍ ይላል አይኖችን እጨፍናለሁ ይላል። አልቀውሉ ሙፊድ ዐላ ሸርሕ ኪታብ ተውሂድ ሼኽ ኢብኑ ዑሰይሚን ረሒመሁላህ ተዓላ ኪታብ ላይ ማለት ነው። አንድ ነስራኒ ሲመጣ አይንን እጨፍናለሁ አሉ በአጠገቤ እስከሚያልፍ አልፎ እስከሚሄድ ድረስ አሉ ከኔ እስከሚርቅ ድረስ። ለምን ሲሏቸው ዒላውን ሲናገሩ አላህ በሰጠኝ በሁለት ጸጋዎች የአላህ ስብሓነሁ ወተዓላን ጠላት ላለማየት ላለመመልከት ይላል።
ሱብሓነላህ፣ እኛ የት ነው ያለው? የእነኝህን ዑለማዎችን ታሪክ ሲሰማ እኛ የት ነው ያለው? የት ነው ያለው? ነገር ግን ስልጣን ያሰከራቸው ኢኽዋኖች መሰሎቻቸው፣ ነዓም የወር ደመወዝ ያሰከራቸው እንዳለውን ብትነግራቸው የት ነው ያለው ነው የሚሉት። የት ነው ያለው? የኋላ ቀር ገገማ ምንድን ነው የሚለው ነው የሚሉት። የሉም እነሱ ነጥቀው ሂደዋል፣ በረው ሂደዋል። እነሱ ሌላ ዓለም ነው ያሉት፣ ሌላ ዓለም ነው ያሉት። በቃ ሱብሓነላህ። ሸሪዓችን አንተ በምትችለው ልክ ማለት ነው ከሃዲያኖችን እንዲበሳጩ እንዲተክዙ እንጂ ልባቸው ውስጥ ደስታ እንዲገባ ማድረግ የለብህም። ልባቸው ውስጥ ደስታን መጫር የለብህም። አንተ ሰበብ መሆን የለብህም። እነሱ ዒድ ላይ ይህ አልኩፍርያ የሆነው አዕያዳቸው ላይ እንዴት ነው ተሳትፎ የምታደርገው? እንኳን አደረሳችሁ እንድትላቸዋለህ። ልክ እንኳን አደረሳችሁ ብሎ ማለት እኮ ለሶሊባቸው ለመስቀላቸው ሲሰግዱ እንኳን ደስ አላችሁ እንደማለት ነው እያሉ ነው ኢብኑል ቀይም። ይህን የሚያደርጉ ሰዎች ደግሞ ለዲናቸው ምንም ቦታ የሌላቸው ናም ሰዎች ናቸው ነው ኢብኑል ቀይም ረሒመሁላሁ ተዓላ። وأدخل عليهم أشد ما يكون من الضيق هكذا أمرنا በዚህ መልክ ነው የታዘዝነው። لأنهم ምክንያቱም ከሃዲያኖች ማንኛውም ከሃዲ أعداء لنا ለእኛ ጠላቶቻችን ናቸው። وأعداء لله የአላህ ጠላቶች ናቸው። ولدينه ለአላህ ስብሓነሁ ወተዓላ ዲንም ጠላቶች ናቸው። لأنهم أعداء لنا ለእኛ ጠላቶቻችን ናቸው። وأعداء لله ለአላህ ስብሓነሁ ወተዓላ ጠላቶች ናቸው። ولدينه ለአላህ ዲንም ጠላቶች ናቸው። وللملائكة ለመላኢካዎችም ጠላቶች ናቸው። والنبيين ለነቢያቶች ሁሉ ጠላቶች ናቸው። والصديقين ለስዲቆችም ጠላቶች ናቸው። والشهداء ለሹሃዳዎችም ጠላቶች ናቸው። والصالحين ለአላህ ደጋግ ባሪያዎችም በአጠቃላይ ለደጋጎች ጠላቶች ናቸው። ለዚህ ሁሉ ለአላህ ዲን፣ ለመላኢካዎች፣ ለነቢያቶች፣ ለሷሊሆች፣ ለስዲቆች፣ ለሹሃዳዎች ጠላት የሆኑ ከሃዲያኖችን እንዴት ነው የምታስደስታቸው? ልባቸው ውስጥ ደስታ እንዲጭር የምታደርገው ለምንድን ነው? ይሄ ትክክለኛ ለዲኑ ግምት የሚሰጥ የሆነ ዲኑን የሚያከብር የሆነ ሰው ማለት ነው በፍጹም አያደርገውም ነው። አሳፋሪ የሆኑ ሰዎች ናቸው ይህን የሚያደርጉት ነው። ሱብሓነላህ። ይሄ ሐቂቀተን በደንብ ይሰመርበት፣ በደንብ አንብቡት። ይሄ ሼክ ኢብኑ ዑሰይሚን የተናገሩ ያሉት ማለት ነው። እገሌ ጎረቤቴ ነው፣ በቃ በህፃንነታችን ጀምረን አብረን ያደግነው፣ በጣም እወደዋለሁኝ፣ በጣም እወዳታለሁኝ። እንዲህ ያለ እኮ ተዝቢያች ላይ ጠላት ጠላት ነው። የአላህ ጠላት መሆኑ መጀመሪያ ማወቅ አለ። ማንኛውም ከሃዲ ከእናት ከአባት ጀምሮ ማለት ነው። ማንኛውም ከሃዲ እስከሆነ ድረስ የአላህ ጠላት መሆኑን ያንተ አባት ያንተ እናት ስለሆነች የአላህ ጠላት መሆን ያመጣሉ እንዴ? ያመጣሉ? አይመጣም። ጠላት ጠላት ነው። ካፊሮች የአላህ ጠላቶች ናቸው አሉ። የራስህም ጠላቶች ናቸው አሉ። ለአላህ ዲን የአላህ ዲን ጠላቶች ናቸው አሉ። የመላኢካዎች ጠላቶች ናቸው አሉ። የነቢያቶች ጠላቶች ናቸው። የስዲቆች ጠላቶች ናቸው። የሹሃዳዎች፣ የሷሊህ የእነኚህን የአላህ ደጋግ ባሪያዎች ጠላቶች እንዴት ነው ወዳጅ አድርገህ ይዘህ ልቡ ላይ ደስታን የምትጭረው? أدخل عليهم أشد ما يكون من الضيق የቻልከውን ያህል ልባቸው እንዲጨናነቅ የሚያደርግ ነገር ነው ልባቸው ውስጥ እንዲገባ ሰንጥቆ እንዲገባ ማድረግ ያለብህ ይላሉ ሼኹ ረሒመሁላሁ ተዓላ።